በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የአባታችንን የአቡነ ገብረ መንፈስ ቅዱስ ገድላቸውን ካቆምንበት ቀጥለን መናገር እንጀምራለን። አባታችን ገብረ መንፈስ ቅዱስ ጸሎቱን በጨረሰ ጊዜ እንደ ልማዳቸው መላእክት ወደ እርሱ መጥተው አንተ ጽኑ ተጋዳይ መነኩሴ ምን ትሻለህ? ምንስ ትፈልጋለህ? አሉት። ከእኔ በፊት የነበሩ ነቢያት በአደባባይ የተጣሉ ሰማዕታት፣ ወንጌሉን ያስተማሩ ሐዋርያት፣ በየዋሻውና በየፍርኩታው ያሉ ጻድቃን፣ እነዚህ ሁሉ እግዚአብሔርን እንዳዩት እኔም አየው ዘንድ እሻለሁ አላቸው። መላእክትም የአባታችን የአቡነ ገብረ መንፈስ ቅዱስን ነገር ሰምተው ወደ ሰማይ ወጥተው አባታችን የጠየቃቸውን ሁሉ ለጌታችን ነገሩት። ያን ጊዜም ሰማይ ተከፈተ፣ የእሳት ድንኳንም ተገለጠ። አርባዕቱ እንስሳም ዙፋኑን ተሸክመው 24ቱ ካህናተ ሰማይም የወርቅ ማዕጠንት ይዘው በፊቱ ቆመው ሊቃነ መላእክትን በየማዕረጋቸው በየነገዳቸው በዙፋኑ ዙሪያ ቆመው አባታችን ገብረ መንፈስ ቅዱስንም ጌታችን ኢየሱስ ክርስቶስን በአባቱ በቀኝ በዙፋኑ ላይ ተቀምጦ በአንድነቱ በሦስት ሆኖ ታየ። የአብ የወልድ የመንፈስ ቅዱስነት አንድነትና ሦስትነትን ተረዳ። መላእክትና ሊቃነ መላእክት በየሥርዓታቸው 99ኙ ነገደ መላእክት በየወገናቸው ብዙ የብዙ ብዙ የሚሆኑ መላእክት በየነገዳቸው ሁሉም በአንድ ቃል ቅዱስ ቅዱስ አሸናፊ እግዚአብሔር ምስጋና በሰማይ በምድር የመላ ነው እያሉ ከአንደበታቸው ምስጋና አይቋረጥም ነበር። አባታችን ገብረ መንፈስ ቅዱስም ይህም ባየ ጊዜ ታላቅ ፍርሃትን ፈራ፣ ተንቀጠቀጠም። እግዚአብሔርንም ባየ ጊዜ ጽና፣ እኔን ስላየኸኝ አትፍራ። ዮሐንስ አቡቀለምሲስም እንዳየኝ አንተም እንድታየኝ ያጸናሁህ ያበረታሁህ እኔ ነኝና ወዳጄ ገብረ መንፈስ ቅዱስ ከእኔ ምን ትሻለህ? ምንስ ትለምነኛለህ? እነሆ ታየኝ ዘንድ በለመንከኝ ጊዜ ተገለጥኩልህ። እስከ ሞትም ድረስ የጨከንክ የታገስክ፣ ከአንበሶች ጋር መኖርን ያልፈራ፣ ሳትጠራጠር ገዳማትን የዞርክ፣ በግብፅ ገዳማት 300 ዓመት የኖርክ፣ እኔ መርጬ ንጹሕ አድርጌ የፈጠርኩ ወዳጄ ገብረ መንፈስ ቅዱስ ሆይ ምን ላደርግልህ? አሁንስ የለመንከኝን ሁሉ እንዳልዋሽህ እልሃለሁ። ምን እንዳደርግልህ ትወዳለህ? አባታችን ገብረ መንፈስ ቅዱስም ይህን ታላቅ ምስጢር ከፈጣሪው ከጌታው ሰምቶ እጅግ ደስ አለው። አባታችንም ጌታዬ አምላኬ ለእኔ አይገባኝም፣ እኔ እንደኔ ላሉት ለሌሎች ያላደረግከውን ለእኔ አድርገህልኛልና አሁንም የምሕረት ቃል ኪዳን ስጠኝ፣ የገበታውን ሰዎች ማርልኝ፣ ኃጥአን ናቸውና ንስሐ የሚያሻቸውን ጻድቃንን ልትጠራ አልመጣህምና ኃጥአንን ወደ ንስሐ ልትመልስ መጣህ እንጂ። ጥርሳቸውን እያፋጩ እንባቸውን እንደ ክረምት ዝናብ እየወረደ በሲኦል ውስጥ የሚሰቃዩ ነፍሳትን አስባቸው። ሰይጣን ስላሳታቸው ነውና ባለማወቅም በማወቅም የሰሩትን ሁሉ ማራቸውም ይቅርም በላቸው አለ። ጌታችን አባታችን ገብረ መንፈስ ቅዱስም በጊዜ በፊቴ በድካምን ላበዙ ለሌሎች ቅዱሳን ያዳረግኩትን ድንቅ ነገር ለመንከኝ። መነኩሴው ለትጹን ክፉ ስላበዛ ስለ አንድ ኃጢአተኛ ለመነኝ። ጽኑ ስቃይ ወዳለበት ሲኦል ከገባ በኋላ በብዙ ድካም መላልሶ ለመነኝ። የዚያን የኃጢአተኛ ሰው ነፍስ ከሲኦል አውጥቼ እንዳልተፈጠረች አደረግኳት። ሙታን በሚነሱም ጊዜ ጻድቃን በሚኖሩበት በመንግሥተ ሰማያትም ቢሆን ኃጥአን ቢኖር በገሃነመ እሳትም ቢሆን አትገኝም። ወዳጄ ገብረ መንፈስ ቅዱስ ለአንተ ግን እንዲህ አይደለም፣ እንደ ቸርነቴ እምርልሃለሁ እንጂ መታሰቢያን የሚያደርጉ ስምህን የሚጠሩ ኃጥአንን ሁሉ እንደ ቸርነቴ እንደ ይቅር ባይነቴ እምርልሃለሁ እንጂ እምቢም አልልህም። የለመንከኝንም ሁሉ አደርግልህ ዘንድ በማይታበል ቃሌ ቃል ኪዳን ሰጥቼሃለሁና አለ። አባታችን ገብረ መንፈስ ቅዱስም ይህን ቃል ኪዳን ሰምቶ በግንባሩ ወድቆ ሰገደ። ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ይህን ሰምተው ደስ አላቸው። ለአምላካችን ለፈጣሪያችን ምስጋና ይገባል። ቅድመ ዓለም የነበርክ ዓለምንም አሳልፈህ የምትኖር ብለው አመሰገኑ። አባታችን ገብረ መንፈስ ቅዱስም ጌታዬ የምትምርልኝ ምን ያህል ነው አለ። ጌታም በዕድሜ ልክ እያንዳንዷ ቀን ሺህ ሺህ እምርልሃለሁ አለው። አባታችን ገብረ መንፈስ ቅዱስም ዕድሜው ከተወለደበት ቀን ጀምሮ የቃል ኪዳን እስከተቀበለበት ቀን ድረስ 300 ዓመት ሆኖት ነበር። ጌታችንም የመላእክት አለቆችን በሲኦል ውስጥ እሳት በሰንሰለት ታስረው ያሉ ነፍሳትን ፈታችሁ አምጣችሁ ለአባ ገብረ መንፈስ ቅዱስ ስጡት አላቸው። ሰባቱ መላእክት አለቆችም ኃጥአን ወዳሉበት ወደ ሲኦል ወረዱ። በዚያችም ሰዓት በኃጥአን ላይ የሰለጠነ አብድልማኮስ የተባለ የሲኦል አለቃ መጣ። ሰባቱ የመላእክት አለቆችም በአባታችን ጸሎት የዳኑትን የገበታ ሰዎች ከሲኦል አወጧቸው። ከሲኦል የወጡ ነፍሳት 3000 ያህሉ ነበሩ። ቅዱስ ሚካኤል፣ ቅዱስ ገብርኤል በየወገናቸው፣ ቅዱስ ዑራኤል፣ ቅዱስ ሩፋኤል በየነገዳቸው፣ ቅዱስ ሳቁኤል፣ ቅዱስ ራጉኤልና ቅዱስ ፋኑኤልም በየማዕረጋቸው በፊታቸው እያመሰገኑ እልል እያሉ ሌሎችም የመላእክት አለቃ ሰራዊት ወደ እግዚአብሔር የክብር ዙፋን እስኪደርሱ ድረስ በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ለሰው ልጅ እርቅ የሆነ እያሉ በፊት ፊታቸው እየዘመሩ እነዚያን ነፍሳት ወደ ገነት አስገቧቸው። ዳግመኛም እንዲህ ብለው አመሰገኑ። ምርኮም ማረክህ፣ ወደ ሰማይም ወጣ፣ ስጦታም ለሰዎች ሰጠ። ከሲኦል የወጡ ነፍሳት ደስ እያላቸው እግዚአብሔርን እያመሰገኑ ወደ ገነት ገቡ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስን እንዳንተ መላእክት ዘውትር ከሚጎበኟቸው ከቅዱሳን ገዳማውያን በቀር በዚህ ዓለም ያሉ ሰዎች ሁሉ ከካህናትም ከመነኮሳትም ወገን ቢሆን ከዛሬ ጀምሮ አያዩህም። ልትገልጽለት ከወደድከው በቀር መላእክት ሁሉ ተገልጠው እንደማይታዩ አትታይም። ያለ ድምፅ እንደ ነፋስ የሚበር የብርሃን ሰረገላ ይሁንልህ። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ መድረስ የምትችልበትን ድረስ ብረር። ወዳጄ ገብረ መንፈስ ቅዱስ ሆይ እንግዲህ እኔንም አባቴንም መንፈስ ቅዱስንም በወደድክ ጊዜ እየን። ታማኝ አገልጋይ ወዳጄ ገብረ መንፈስ ቅዱስ ሆይ ከዛሬ ጀምሮ ወደ ኢትዮጵያ ሂድ። ልመና ጸሎትህ ከሲኦል የምታወጣቸው ነፍሳት ከዛ አሉና። አባታችን ገብረ መንፈስ ቅዱስም የጌታን ነገር ሰምቶ ፊቱ በራ፣ ልቡም ደስ ተሰኘ። ጌታዬ ፈጣሪ ወደዚያች ሀገር ማን ይመራኛል? መንገዷንስ በምን አውቃለሁ? ከታናሽነቴ ጀምሮ ሩቅ አገር እንደሆነች ሰምቻለሁና አለው። እግዚአብሔርም አለው እኔ በስልጣኔ አደርስሃለሁ፣ መላእክትም ከአንተ አይለዩም፣ በእነርሱ ዘንድ የከበርክ ሆነሃልና እኔን በወደድክ ጊዜ ታገኘኛለህ፣ የለመንኸኝን ሁሉ አደርግልሃለሁ አለው። ጌታችንም ለአባታችን ገብረ መንፈስ ቅዱስ ይህንን ቃል ኪዳን ከሰጠው በኋላ ከእርሱ ተለየ። የመላእክት ሰራዊትም የዳዊት መዝሙርን የምርኮውንም ማርከ ወደ ሰማይ ወጣ፣ ስለ ሰው ልጆችም ስጦታን ሰጠ እያሉ ጌታን ተከትለው ወጡ። እጹብ ድንቅ ነገርን ባዩ በሰሙም ጊዜ በአርያም ፍጹም ደስታ ሆነ። ዓለምም ከተፈጠረ ጀምሮ ክርስቶስ ወደዚህ ዓለም እስከመጣበት ጊዜ ድረስ እንዲህ ያለስ ነገር አልታየም፣ አልተሰማም። ከዚህ በኋላ መላእክት ቀድሞ ወደነበረበት ቦታ በክብር መለሱት። ወደዚህ ዓለም የመምጣቱን የእግዚአብሔር ልጅ የሰው ልጅ የመሆኑንም ነገር ያበስር ዘንድ ስሙ ቅዱስ ገብርኤል የሚባል መልአክ አስቀድሞ ላከ። በገሊላ አውራጃ ወዳለችው ወደ ድንግል ማርያምም ገብቶ ደስታን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አላት። እመቤታችን ቅድስት ድንግል ማርያምም ወንድ ሳላውቅ ይህ እንዴት ይሆንልኛል አለችው። ያን ጊዜም መልአኩ ቅዱስ ገብርኤል መንፈስ ቅዱስ ያድርብሻል አላት። በእውነት መንፈስ ቅዱስ አደረባት። የአብም ኃይሉ የልጁ እናት ለመሆን አጸናት። አብ ግን ከእርሷ ሰው አልሆነም። መልአኩ ቅዱስ ገብርኤልም ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል አላት። ያን ጊዜም እመቤታችን ቅድስት ድንግል ማርያም መልአኩን የእግዚአብሔር አገልጋዩ እነሆ እንደ ቃል ይደረግልኝ አለችው። ያን ጊዜ የእግዚአብሔር ልጅ ከእርሷ ተወለደ። መልአኩ እንደነገራት አንዱ ከሚያከብራት አንዱ ከእርሷ የሚወለድ ነው፣ አንዱ የሚያጸናት ነው። ወደ ላይ ወደ ጽርሐ አርያም ለመውጣት እችል ዘንድ ሦስቱም የብርሃን ምሰሶች መወጣጫን አደረገች። ወልድ ከአባቱ ጋር ወዳለበት ወደ ጽርሐ አርያም ሕሊናዋን አቀናች። አባታችን ገብረ መንፈስ ቅዱስም አንድነትን ሦስትነትን እንዳየ ወልድም ከሰማይ ሰማያት ወርዶ ራሱን ዝቅ አድርጎ በእመቤታችን ማኅፀን አደረ። ንጽሕናዋንም ቅድስናዋንም በወደደ ጊዜ በጽርሐ አርያም እናት ትሆነው ዘንድ ወደ ሰማይ አላወጣትም። እርሱ ራሱ ወልድ ወርዶ በጸራቢ ዮሴፍ ቤት አደረ እንጂ በዚያ ትወልደው ዘንድ የኪሩቤል ሰረገላ አላስቀመጣትም። ስሟ ናዝሬት የምትባል ሀገር በገሊላ ሳለች በማኅፀኗ አደረ እንጂ። ዳግመኛም በቤተልሔም በበረት ተኛ። ላምና አህያ ትንፋሻቸው አሟሟቁት። በክንድ ታቀፈ፣ በሰሎሜም እጅ ተዳሰሰ። ከድንግል እናቱ ጡቶች ወተትን አመነጨ። የእናቱን ጡት ለመጥባት ክፉን አፉን ከፈተ። የበሽተኞችን እየፈወሰ ታምራትን እያደረገ አደገ። በሜዳ ላይ በመዳፍ በመታቀፍ የሰውን ባህሪ ገንዘብ አደረገ። ባደገም ጊዜ የሰዎችን ስርዓት ፈጸመ። በመንገድ በመሄድ ደከመ። የወይን ቦታ አቅራቢያ በምትሆን ስሟ ሲጋር በምትባል በሰማርያ ውሃ ጉድጓድ አጠገብ ተቀመጠ። ከሳምራዊ ሴት ውሃ ይጠጣ ዘንድ ለመነ። በዚህ ዓለም በግልጽ ተመላለሰ። በ30 ዘመኑ በዮርዳኖስ ወንዝ ተጠመቀ። አብም የምወልደው የምወደው ልጄ ይህ ነው፣ እርሱንም ስሙት ብሎ መሰከረ። ዳግመኛም ደጋግ ደጋግ ታምራትን አደረገ። ውሃውንም ወደ ወይን ለወጠ። 12 ዓመት ሙሉ ደም ሲፈሳት የነበረችውን ሴት በልብሱ ጫፍ አዳነ። የደም ፈሳሽ በልብሱ ጫፍ አደረቀ። ሁለት እንጀራና በሁለት ዓሣ ብዙዎችን አጠገበ። ከኃጢአት በቀር የሰውን ስርዓት ሁሉ ፈጸመ። በአይሁድ ስርዓት የፋሲካን በግ በላ። የቂጣ በዓልን ለማክበር ወጣ። ጾም መጾም ተራበ። ጾመ በመጾምም ተራበ። የሚፈትነውንም ሰይጣን መጥቶ እነዚህን ድንጋዮች እንጀራ ይሁኑ ብለህ እዘዝ አለው። ጌታችን ኢየሱስ ክርስቶስም ሰው በእንጀራ ብቻ አይኖርም ከእግዚአብሔር በሚወጣ ቃልም ነው እንጂ። ዳግመኛም ተራበ። ከእርሷ ፍሬ ያገኝ ዘንድ ላይ ወደ ዕፀ በለስ ሄደ። ሄዶም ፍሬ ባጣባት ጊዜ ረገማት። ያን ጊዜውኑ ፈጥና ደረቀች። ዳግመኛም ከሙታን ስላስነሳው ስለ አለቀሰ። እነሆ የሰውነት ሕግ ፈጸመ። ቀርቧል፣ ተጠምቷል፣ ደክሟል። ሐሙስ ማታ የፋሲካውን በግ ሲበሉ የደቀ መዛሙርቱን እግር በማጠብ ትሕትናውን ያሳይ ዘንድ ተነሳ።
ካጠባቸውም በኋላ በማበሻ ጨርቅ አደፋቸው። በከበረች እጁ የተረከዛቸውን እድፍ አነጻ። የፋሲካውን በግ ከበሉ በኋላ ሥጋውን ደሙን አክብሮ ለውጦ ሰጣቸው። ዘርአ ብእሲ ያልተቀላቀለው መለኮት የተዋህደው ነው። በመከራው ጊዜ አዘነ፣ ሰውነቴ እስከ ሞት ድረስ ደረሰች፣ አዘነች፣ ተጨነቀች አለ። በዚያችም ሌሊት ይዘው ወደ ካህናት አለቆች፣ ወደ ምኩራብ መጋቢዎች፣ ወደ ሕዝብ አስተማሪዎች ወሰዱት። እንደ ሌባ እንደ ወንበዴ ሰይፍ፣ ዱላ፣ ጉመድ ይዛችሁ ልትይዙ መጣችሁን አላቸው። ጌታችንንም የያዙት ሰዎች ይዘብቱበት ነበር፣ ይመቱትም ነበር፣ ያሽሟጥጡትም ነበር፣ ፊቱንም በጥፊ ይመቱት ነበር። ክርስቶስ በጥፊ የመታ ማን ነው ብለው ትንቢት ተናገር ይሉት ነበር። ሌሎችም ብዙ ይሰድቡት ነበር። ጭፍሮችም ይዘው እንደ ሌባ አሰሩት። በፍርድ አደባባይ ጉንጩን በጥፊ ተመታ። እርሷ ራሱን በዘንግ ተመታ። በሹሙ ፊት ተገረፈ። የእሾህ አክሊልም ተቀዳጀ። ጭፍሮችም ይዘው መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። እጆቹን እግሮቹን በችንካር ተቸነከሩ። በምድር ላይም ጥሩ ጥሩ ውሃ ትኩስ ደም እስኪፈስ ድረስ ከመስቀሉ ጋር ተጣበቁ። በትሕትና ቃል አምላኬ አምላኬ ለምን ተውከኝ አለ። መልአከ ሞትም ይህንን ሰምቶ ቁራኝነት ያስለመደበት ሩቅ ብእሲን አስመሰለው። ጌታችን ኢየሱስ ክርስቶስ በሰውነቱ ግርፋት ቆስሎ በችንካር ተቸንክሮ ባየው ጊዜ ፍጡር መሰለው። የጻድቅን ክርስቶስን ነፍስ ይውጥ ዘንድ አፉን ከፈተ። ከሰውነቱም የእሳት ፍላጻ ወጥቶ በመዋጥ የተለመደ ዲያብሎስን ጉሮሮውን ወጋው፣ አነቀው። ከዚህም በኋላ መልአከ ሞት ይህንን አይቶ አሰምቶ ጮኸ። 5500 ዘመን በእኔ ስልጣን ተይዞ የነበረን ስጋን ተዋህዶ ድል የነሳኝ ማን ነው? ስጋን የተዋህደው ማን ነው? እነሆ ድል ነሺ የነበረ ድል ነሳ፣ አዳኝ የነበረ ተያዘ፣ አጥማጅ የነበረ ተጠመደ፣ የነቢያትን የሐዋርያትን ነፍስ የሚቀበል የሚነጥቅ እርሱ ነበርና ወደ ሲኦል ይወርድ ዘንድ 9 ሰዓትን ነፍሱን ከስጋው ለየ። በመለኮታዊ ስልጣኑም አስጨነቀው። በሲኦል የነበሩ ነፍሳትን እየበዘበዘ ተድላ ደስታ ወዳለበት ገነት በ11 ሰዓት በሰርክ አወጣቸው። አዳም በሰርክ ከገነት እንደወጣ እንዲሁም በሰርክ ወደ ገነት ተመለሰ። መድኃኒታችን ኢየሱስ ክርስቶስ የማረከው ምርኮ ምንድን ነው? ከሲኦል መከራ ያወጣቸውን ነቢያት የቀደሙ አባቶች ነፍሳት ነው እንጂ ጌታችን ያደረገው የጠላት ዲያብሎስን ስልጣን ይሽር ዘንድ ነው። በአምላክነቱ ኃይል አጠፋው። በዋሻ በፍርኩታ ለሚኖሩ ለሌሎች ቅዱሳን ለቀደሙት አባቶች ለነቢያት ለሐዋርያት ያላደረግከውን ለአባታችን ገብረ መንፈስ ቅዱስ ያደረግለትን ድንቅ ነገር አሁን አውቅ እረዳ ዘንድ ጌታዬ ሆይ ማስተዋሉን እውቀቱን ስጠኝ። ያደረግለትም እንደ ሰው አይደለም፣ አንተ የምትሰራውን ስራ ይሰራ ዘንድ ነው እንጂ ስራ ግሩም ነው። አንተ በሁሉም ትኖራለህ፣ ሁሉም የምትገዛ ነህ። ጌትነትህ እስከ ዓለም ዳርቻ የመላ ነው። የገሃነምንም እሳት የፈጠርክ አንተ ነህ። ሁሉም ይቻላል። ኃጢአተኞችን ለመቅጣት የእሳት ገደል የእሳት ባህርን አዘጋጀ። ሁሉም በአንተ ዘንድ እንደ እሳት ብልጭታ ናቸው። በሰማይም በምድርም ያለው ሁሉ እምቢ የማይልህም ይታዘዝሃል። በወንጌላዊ በሰው ዘንድ የማይቻል በእግዚአብሔር ይቻላል እንዳለ በእውነት ሁሉ ይቻላል፣ የሚሳንህም ነገርም የለም። መለኮት የተዋህደው ሥጋ ምርኮም ማድረግ። አባታችን ገብረ መንፈስ ቅዱስም ወደ አየር ይወጣ ዘንድ የእሳትን ባህር ይሻገር ዘንድ በውስጧም እልፍ አእላፋትን ነፍሳትን ይማርክ ዘንድ እንዴት ቻለ? ይኸውም በልዩ ልዩ ተፈጥሮ አይደለም፣ በአዳም ባህሪ ሆኖ ነው እንጂ ሌላ ተፈጥሮ የለውም። እንደ መጀመሪያ ሰው እንደ አዳም ያለ ባህሪ ነው እንጂ። አዳምስ የእሳት ባህርን ይሻገር ዘንድ መድኃኒታችን ኢየሱስ ክርስቶስ እስኪመጣ ድረስ ከሲኦል ይወጣ ዘንድ አልቻለም። አባታችን ገብረ መንፈስ ቅዱስ ሆይ እግዚአብሔር ከሰጠ ባለሟልነት ክብር ጸጋ ምን ያህል ነው? ገድል ትሩፋትህ ስለመናገር ባሰብኩ ጊዜ ሕሊናዬ ጥሩ ወይን እንደ ጠጣ ሰው በደስታ ይዞራል። የአባታችንን የገድሉን ትሩፋቱን ነገር መጥቼ መቼ ፈጽመዋለሁ እያለ ይወጣል ይወርዳል፣ ተቆጥሮ የማያልቅ ብዙ ነውና አስቀድመን ወደ ጀመርነው ነገር እንመለስ። አባታችን ገብረ መንፈስ ቅዱስም በምድረ ገበታ ራእይ ባየ ጊዜ አለቀሰ። ራእይ የማየት ልማድ ነበረውና የተሰወረውን የተገለጠውን በሰማይና በምድር ያለውን ምስጢር ሁሉ ያውቅ ነበርና። ዳግመኛም ንጹሐን ካህናት ዲያቆናት ወዳሉበት መንፈስ ቅዱስ ሲወርድ ያይ ነበር። የኃጥአን ሥራ ሁሉ በፊቱ እንዳለ መስታወት የተገለጠ ነው። ቅዱስ ጳውሎስ መንፈስ ቅዱስ ያደረበት ሰው ሁሉን ያውቃል እንዳለ አባታችን ገብረ መንፈስ ቅዱስም ገበታ በሚባል አገር በቅዳሴ ጊዜ በቤተ ክርስቲያን ብዙ ሰዎች ተሰብስበው አየ። ቁጥራቸውም 200 ያክል ነበር። በቅዳሴ ጊዜ መንፈስ ቅዱስ በሥጋው በደሙ ላይ በወረደ ጊዜ አይቶም ደስ አለው። አባታችን ዳግመኛም ሰዎች ሁሉ በምግባሩ ከቀና ሃይማኖቱ ከጸና ከአንድ ሰው በቀር ሥጋውን ደሙን ሳይቀበሉ ወደ ቤታቸው ሲመለሱ አየ። ከእርሱ ጋርም የነበረውን መልአክ ሥጋውን ደሙን ሳይቀበሉ የተመለሱ እነዚህ ሰዎች ኃጢአታቸው ምንድን ነው አለው። መልአኩም አባታችን ገብረ መንፈስ ቅዱስን በእግዚአብሔር ፊት የበዛ ኃጢአታቸውን ተመልከት አለው። አባታችን ገብረ መንፈስ ቅዱስም መለስ ብሎ ሰይጣን ከቅጽረ ቤተ ክርስቲያን አንስቶ እቤታቸው እስኪደርሱ ድረስ በእሳት አለንጋ እየገረፈ እየነዳ ሲወስዳቸው አየ።
ሰይጣን ግን የእርሱ ስለሆኑ ደስ ይለው ነበር። ሁሉም ጠፉ። ንስሐ ገብቶ ሥጋውን ደሙን ከተቀበለ ከዚያ ሰው በቀር ከአንድ ሰው አንድ ስንኳ ሰው አልቀረም። ሰይጣን ግን ድሆች ከጥራጊ ላይ የወደቀ ወርቅ ባገኙ ጊዜ ደስ እንደሚላቸው ደስ ይለው ነበር። በሕይወት ዘመናቸው በምድር ላይ ንስሐ ያልገቡ ኃጢአተኞች ሁሉ በእውነት የጣሉ ናቸው። ለሰይጣንም ጭፍራ ሆኑት። አባታችን ገብረ መንፈስ ቅዱስም ይህን ነገር ባየ ጊዜ አዘነ፣ አለቀሰ። አቤቱ ጌታዬ ፈጣሪ፣ የሰይጣን ሕዝብ ማርኮ ወሰደ። ሥጋንም ደምንም ከተቀበለ ከአንድ ሰው በቀር ከ200 ሰው አንድስ እንኳ የቀረው የለም። ነቢዩ ዳዊትም በመዝሙሩ ያለ ዋጋ ሕዝብን ሰጠ ብሎ እንደተናገረ አባታችን ገብረ መንፈስ ቅዱስም ይህን ተናግሮ አለቀሰ። ሐዋርያትም እንደ ጾሙም እንደ ይጾም ዘንድ ምህላም ያደርግ ዘንድ ወደደ። ቀድሞ ወደ ነበረበት የባሕር ደሴት ሄዶ ጸሎትን አበዛ። ይቅርታ ከማይገባው እርሱን ሰው አግኝቶ ይቅር ከማይል ከጠላት ከዲያብሎስ ወገኖች ሁሉ ይቅር ይላቸው ዘንድ በጽኑ ልብ እግዚአብሔርን ለመነው። ጌታችን ተገልጦ እነ ውድ ክቡር የሚሆን አባታችን ስለ ብዙ ድካም ብዙ ነፍሳትን ማርኩልህ አለው። 200 ሰዎችም ምክንያት እኔ በተወለድኩባት በተጠመቅኩባት በተነሳሁባት በእነዚህ በሦስቱ በዓላት 3 እልፍ ነፍሳትን እምርልሃለሁ አለው። እነዚህም 200 ነፍሳት እነሆ በደጅ የእጅ የሰጠው ናቸው፣ ርስትህ ውሰዳቸው፣ ርስትህ ናቸው ውሰዳቸው አለው። በበዓልም ቀን የተወለዱትን የተጠመቁትን እምርልሃለሁ። መድህን ክርስቶስ ለአባታችን ለገብረ መንፈስ ቅዱስ ይህን ቃል ኪዳን በሰጠው ጊዜ አባታችንም ያን ጊዜ ወድቆ ሰገደ፣ ፈጣሪውንም አመሰገነ። ሰይጣንም ይህን ቃል ኪዳን ሰምቶ መራራ ልቅሶን አለቀሰ። ይሄ ሰው ከተወለደ ጊዜ ጀምሮ ተዋረድኩ፣ እርሱ ሳይወለድ ጽኑ ስቃይ ወዳለበት ወደ ሲኦል በተንኮል ማርኬ የሰበሰብኳቸውን ነፍሳት በጾም በጸሎት ማርኮ የሚወስድብኝ ይህ ሰው ከማይደርስበት ቦታ ወዴት ልሂድ አለ። ሊሞትም ወደደ። ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ይህን ሰምተው ተደሰቱ፣ በደስታም ዘለሉ። ቅዱሳን መላእክት በሲኦል በመከራ ውስጥ ያሉትን ነፍሳት አመጧቸው። ከዚህ በኋላ በብዙ ትሩፋት በጾምና በጸሎት በብዙ እንባ ኖረ። በእያንዳንዲቱም ቀን 44 44,000 ጊዜ ይሰግድ ነበር። የዳዊት መዝሙርን፣ የነቢያትን፣ የሰለሞንን ምስጋና፣ ውዳሴ ማርያምን ይጸልይ ነበር። የጌታን መከራ እያስቀል እያሰበ እልፍ ጊዜ ቀኝ ፊቱን እልፍ ጊዜ ግራ ፊቱን በድንጋይ ይመታ ነበር። እንዲህም ይል ነበር፦ በብዙ ድካም በብዙ መከራ መንግሥተ ሰማያትን እንወርሳታለን። ይህን ሁሉ በአንድ ሌሊት በአንድ ቀን ያደርግ ነበር። በገድሉ በትሩፋቱ ለኃጢአተኞች የድነት ምክንያት ሆናቸው። የበረሃ ኃይሉም ደከመ፣ መርዙም ጠፋ። አባታችን ገብረ መንፈስ ቅዱስም በጸሎቱ ብዙ ነፍሳትን ማረከ። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስ በበረሃ ሳለ ጎበኘው። ስራቸውን ክፋት ትመለከት ዘንድ ወደ ገባዖን ሂድ አለው። አባታችን ጌታችን እንዳዘዘው ወደ ገባዖን ሲሄድ በመንገድ ደከመ። ሰይጣንም በክንፍ የሚበሩ በእግር የሚሽከረከሩ ብዙ የበረሃ አውሬዎቹን አመጣበት። እግራቸውን ኮቴ የሚያስደነግጥ ነበር። አውሬዎች መጥተው ከበቡት። ጅብና ጃርት ቀደሙት። አባታችንም ባያቸው ጊዜ ከመጽሐፍት ከአዳም ልጆች በግብፅ ይከፋል፣ ከበረሃ አውሬዎችም ጅብ ይረክሳል በሚል ሰማሁ አለ። በመስቀል አምሳል ፊቱን አማትቦ ጃርትን እግዚአብሔር የጸጉርሽን ያርግፈው አላት። ይህንም ባላት ጊዜ ጸጉሯ ረገፈ። አንበሳ ግን መጥታ ሰገደችለት፣ እግሩንም ላሰች። አባታችንም ጃርትን በጠላት ምክር እኔን ለማጥፋት መጣሽን አላት። ጃርትም አዎ አንተን እንጣላ ዘንድ ሰይጣን አሰበሰበን፣ እርሱም ይጣላ ዘንድ እነሆ አሁን ይመጣል፣ አባት ሆይ ተጠንቀቅ አለችው። አባታችን ስትለማመጠው ባየ ጊዜ እግዚአብሔር የጸጉርሽን ቦታ ይመልስልሽ አላት። ይህን ባላት ጊዜ ጸጉሯ እንደቀደመው ተመለሰላት። አባታችንም ከአንቺ ጋር ለሚመጡት ሁሉ ሂደሽ ንገሪ አላት። ሂዳም በእርሷ የተደረገውን ሁሉ ነገረቻቸው። ይህን ሰምተው ፈጽመው ደነገጡ። ሁሉ መጥተው ከፊቱ ሰገዱ። መልእክተኞቹ ድል እንደተነሱ ባየ ጊዜ ሰይጣን በተረገመው ዘንዶ አምሳል መጣ። ቁመቱም 75 ክንድ ወርዱም 21 ክንድ ያህል ነበር። ዓይኖቹም የእሳት ነበልባል ይመስሉ ነበር። አባታችን ገብረ መንፈስ ቅዱስም ባየው ጊዜ በሥላሴ ስም ፊቱን አማትቦ ከዚህ ከክፉ አውሬ አቤቱ አድነኝ፣ በእኔ በባሪያ ቃል ኪዳን ድንጋይ ይሁን አለ። ይህንን ሲጸልይ የአውሬ መጥቶ በፊቱ ቆሞ ሊውጠው አፉን ከፈተ። አባታችንም በመስቀል አምሳል ፊቱን አማትቦ በፈጣሪ ኃይል ድንጋይ ይሁን ብዬ አዝዝሃለሁ አለው። ያን ጊዜም ፈጥኖ በምድር ላይ ወደቀ፣ ድንጋይም ሆነ። አባታችን ገብረ መንፈስ ቅዱስም ደስ አለው። የእግዚአብሔር መልአክም የሕይወት መጠጥ የተሞሉ ሶስት የወርቅ ጽዋዎችን፣ ኅብስትን እንዲሁም 12 መብራት በእጁ ይዞ ሳይወረደ ስለ ድካምህ ይህን ኅብስት ብላ፣ ይህን ጽዋ ጠጣ አለው። አባታችንም ከመልአኩ እጅ ተቀብሎ በላም ጠጣም። በነጋም ጊዜ ተነስቶ ወደ ገባዖን ሄደ። በዛ ክፉ ስራቸውን አየ። አገራቸውን በቅባት የታጠሩ ሆኖ ታየው። እናንተ የገባዖን ሰዎች ከበጎ ስራ ሰንፋችሁ አይቼዋለሁ፣ እግዚአብሔርንም አትፈሩትም አላቸው። እነርሱም ይህን በሰሙ ጊዜ ሊጣሉት መጡ። አንተ እንዲህ የምትሰድበን ከ12ቱ መሰወሪያ መሰሪያን ተለይተህ የቀረህ ነህን አሉት። አባታችንም እነዚያ መሰሪያን አይደሉም፣ እኔ ስራዬን አላውቅም፣ ለነፍሳችሁ ድነት የሚሆነውን አስተምራችኋለሁ እንጂ አላቸው።
እነርሱም ከአባታችን ይህን ነገር በሰሙ ጊዜ ተቆጡ። ጸጉሩንም ይዘው ጎተቱት፣ ደበደቡት፣ በውጭም አውጥተው ጣሉት። አባታችን በዚያ ሲጸልይ ጌታችን ተገለጠለት። ወዳጄ ገብረ መንፈስ ቅዱስ በእኔ ምክንያት ያገኘህን መከራ አትፍራ፣ ታገስ። የቀኑን ሐሩር የሌሊቱን ቁር ታገስ። እኔም ቃል ኪዳን እሰጥሃለሁ፣ ስምህንም የጠራ እምርልሃለሁ። ከዚህም አገር አፍረህ አትወጣም። ሕጌን ተላለፉ 700 እልፍ 15 ከ15 ነፍሳት አስራት አድርጌ ሰጠሁህ አለው። ጌታችንም ይህን ቃል ኪዳን ሰጥቶት ወደ ሰማይ አረገ። አባታችንም በተሰጠው አስራት ደስ ብሎት ሰገደ። ከዚያም ወጥቶ ወደ ብሔረ ብፁዓን ሄደ። አባታችን ገብረ መንፈስ ቅዱስም ብሔረ ብፁዓንን ገብቶ ንዑዳን ክቡራን ሰዎች የሚኖርብሽ ሀገረ ሰላም ላንቺ ሰላም ይሁን አላት። ይህንን ሲናገር አንድ ሰው ወደ አባታችን መጥቶ ሰላም ለአንተ ይሁን ብሎ ከወዴትስ መጣ አለው። አመጣጤ እስከ ገባዖን ነው፣ ነገር ግን ሃይማኖታችሁ ምንድን ነው አለው። ያም ሰው አባታችንን አንተ የምታመልከውን ንገረኝ አለው። አባታችንም እኔ በአብ በወልድ በመንፈስ ቅዱስም አምናለሁ። ያም ሰው እኛም ይህን ስም እናውቀዋለን፣ ከዚህ እናምናለን አለው። ከዚህ በኋላ በአንድነት ቤተ ክርስቲያን ሄደው ጸለዩ። ጸሎታቸውን ከፈጸሙ በኋላ ወንድሞች አያቸው፣ ሰላምታም ተሰጣቸው። ከእነርሱም ጋር 3 ዓመት በጾም በጸሎት በትጋት ኖረ። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ ተገልጦ ሕጌን አልተላለፍክ፣ ልቤን ደስ ያሰኘው ወዳጄ ገብረ መንፈስ ቅዱስ ሆይ ሰላም ላንተ ይሁን። እኔም አስራት ሰጥቼሃለሁ። ለእናቴ አስራት አድርጌ ወደ ሰጥኋት ወደ ኢትዮጵያ ሂድ። የእስራኤልን መንግሥት ለሌላ አሳልፌ እንዳልሰጥ ለባለሟሌ ለዳዊት የገባሁለትን ከአንደበቴ የወጣውን ቃል አላጥፍም። ጌታችንም አባታችንን ሂደህ የመንግሥቴ ወራሽ ቅዱስ ላሊበላን ምድራዊ መንግሥት ነውን ወይስ ሰማያዊ መንግሥት የሚሻል ብለህ ምረጥ ብሏል አለው። ይህን ከነገረውም በኋላ ወደ ሰማይ አረገ። አባታችንም ከምድር ወድቆ ሰገደ። የእግዚአብሔር ፈቃድ ከእኔ ጋር ይሁን፣ ወደዚያ መሄድንስ አልሰንፍም ብሎ ተነስቶ በሮም ሀገር በግብፅ በረሃ በገባዖን በደረሰበትም መከራ የብሔራንን ብፁዓንንም 3 ዓመት የኖርበትንም ይህን የሚናገር ገድል ተፈጸመ። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎትና ልመና ረድኤታቸው ከሕዝበ ክርስቲያን ከሁላችን ጋር ይሁን፣ አሜን። ይቆየን።